የክላስተር አገልግሎት አጠቃቅሙ ያው እንደዚሁ ኮምባይነሮች በሚገቡ ሰዓት ወዲያ ወዲህ ሳይወታወቱ ለገበሬውም ሆነ ለአርሶ አደሩም ሆነ ለመኪኖች በጣም ምቹ ሁኔታ በሚፈጥር ሁኔታ አገልግሎት እየሰጡ መሆናቸው ግልጽ ነው፣ ይታያል። ከዚህም በተረፈ ምናልባት ብዜቱ የእኛ ጠቀሜታ የሚሰጠን ገቢያችንን አንድ ጊዜ እናገኛለን፣ ያለንን ግብዓት እናስገባለን፣ ያለንን እዳም በወቅቱ ለክፍያ በጣም አመች ሁኔታ ይፈጥራል። ምናልባት እኛ አሁን በተቆራረጠ መንገድ የምንሸጠው ገበያ አገልግሎት ማህበራትም ሆነ በነጋዴ የምንሸጠው እንተካዋለን ስንል ገንዘቡ ተነጥቆ ያልቃል። ግን ይሄ ብሩ አንድ ጊዜ ይለቀቅልናል። የምንፈልገውን ግንባታም ሆነ አንድ ጊዜ እንገነባለን። የመንግስት ዕዳም ካለብን ያን ለክፍያ ምቹ ሁኔታ እየፈጠረልን ያለ። ኮምባይነር ለማስወቃትማ እንኳን ገበሬው ቀርቶ እናቶች አርፈዋል። ሴቶች በዚህን ሰዓት በጣም ሌቱን መጋገር መቦጨት፣ በዚህ በረሃ ትኩስ ንፍሮ ተሸክመው፣ ይሄኛውን ቤታችን ያለ በጣም ሩቅ ነው። ከዚያን መጥቶ ነው እዚህ ለገበሬ የሚሰጠው። ይሄም ለእንግዳ ገበሬ፣ ምናልባት ለእንግዳ ገበሬ ስል በግዢ ነው። አሁን ብዙ ጊዜ ገበሬው አሁን የሚጠቀም በግዢ ነው። ሰዎችን እየገዛን ነው የምናሰራ እና ከዚያ እናቶች ራሱ ነጻ ወጥተዋል። እንኳን ገበሬው ቀርቶ ኮምባይነሩ በጣም ጥሩ አገልግሎት እየሰጠን ነው። አንደኛ ምርቱን ዝናቡ አሁን ወቅቱን ያልጠበቀ ዝናብ በሚጥልበት ሰዓት ሰብላችን አንድ ጊዜ ይዘን የመግባት እንትን አለ። ምናልባት አሁን አውድማ ላይ ይኸው እያዳመነ ሊጥል የሚችልበት ሰዓት ስላለ ይሄ ስንዴ ደግሞ በጣም ደካማ እህል ነው። በጣም መቋቋም አይችልም። ዝናብ ራሱ በደመና የመብቀል ባህሪ አለው። ከዚያ አንድ ጊዜ ሸብለል አድርገን አምርተን በመሄዱ አሁን ገበሬው በጣም ጥሩ ነው። ምናልባት ግን ትንሽ አሁን ገበሬው ላይ ለወደፊት ሮሮ ይሰማዋል ተብሎ የሚታሰብ ጥሩነቱ ጥሩ እያለ የሆነ የዋጋ ንረት እያሳየ ነው ያለ። ይሄን አሁን ምናልባት ያው የሚስተካከልበት መንገድ ታለ በመንግስት በኩልም ታይቶ የአርሶ አደሩ ጥሩ ጠቀሜታ እየሰጠ ገቢውንና ወጪውን ስንመዝነው ግን ትንሽ መቼም ተማናንሸም አሁን እየተበደር ምን እያለ የሚያስወቃል። ምናልባት በአምናው ዕለት ከ90 እስከ 100 አካባቢ ይመስለኛል። በዘንድሮ ቀን እስከ 150 የደረሰበት መንገድ ነው ያለ። ይሄንንም ወደፊት ቢታይ ጥሩ ነው እንጂ በጣም ጥሩ አገልግሎት ነው። በጣም በጣም።
በክላስተር የተዘራውን ዘር ባለሙያ፣ የወረዳ ባለሙያም የቀበሌ ባለሙያም ያው ዘሩ እንዳይበላሽና ዝናብ እንዳይመታው በክላስተር የተዘራውን ዘር ተሎ በፍጥነት እንዲሰበሰብ ኮምባዮች ያሉ ኮምባዮች ተወረዳ ያሉ ኮምባዮች በሙሉ ተሰብስበው ወቅተው እንዲጨርሱ እዚህ ተካተው ገብተዋል። እና ይህን በመሆኑ አሁን ዛሬ እየተወቃልን ነው ያለውን ነገር ደግሞ ያው እየተከታተልን እኛ በጥንቃቄ መወቃትና ለመወቃቱን እያረጋገጥን እያስወቃን እንገኛለን። ክላስተር መዝራት የሚጠቅም አንደኛ በባለሙያ እንደገፋለን። ባለሙያዎች ልክ ማሳ መረጣውን በሚመርጡበት ሰዓት ላይ የሰብል ፍርርቆሽ ስላለ የሰብሉ ፍርርቆሽ ተገኘ ምርታማነትን እየቀጠለ ይሄዳል እና እንደዚያ ስለሚሆን እኛ አሁን በክላስተር መዝራቱ ጠቃሚነት አለው። አሁን ታቻምና ይሄ በቆሎ እንጨት ነበር፣ ማሽላ እንጨት ማሳ ነበር የከረመ። ዘንድሮ ደግሞ ስንዴ ያደረግ ነው። በመጪው አመት ደግሞ ወይም በርበሬ ይደረጋል። ታለዚያ ደግሞ ወደ በቆሎ ማሳነት ይዞራል። እንደዚህ ስለሚሆን ማሳው ስለሚፈራረቅ በቃ የተወሰነ ያለ ተንትኑ ላይ ተምርት አጨማምሩ ላይ የተወሰነ የምናገኘው ጭማሪ አለ። እኔ ማሳ ላይ አለኝ ኮምባይ የማይገባውን ቦታ ያው ደቦ ወጣቱንም ዛሬ ተመራሪው ስለተለቀቀ ወጣቱን ጨምሬ ልጆችን ጨምሬ እያሳጨድ ነው ያለ። ግን አሁን እዚህ ያለውን አካባቢ ያለውን የወንድሞቼንም እኔ ላስወቃ የኔውንም እኔ ላስወቃ ክላስተሩ እዚህ ዘንድ ስላለ እየተመላከቱ ላስወቃ እነሱ እያጨዱልኝ ነው ያለ።
ብዙ ስንዴ ከሚዘራባቸው ቀበሌዎች ትልቁ ቀበሌ ስለሆነ እና ዘርም ብዜት ስለሆነ ዘሩን ቅድሚያ እናንሳው በሚል መነሻ ዛሬ ወደ ሰባት ማሽኖች ያያችኋቸው እዚህ እየሰሩ ነው ያሉት፣ እያሰባሰቡ ነው ያሉት። ምናልባት ሌላ ቀሪ ቀበሌዎችን ነገና ከነገ በኋላ ደግሞ እነዚያ እንዲሰበሰቡ የምናደርግበት ምክንያት አሁን ዛሬ መነሻ ያደረግነው ብዙ ስንዴ ነው ያለ፣ የስንዴ potential ቀበሌ ስለሆነ ዘርም ስለሆነ ይህን ስንዴ ብዛት እናንሳው በሚል መነሻ ነው ዛሬ አሁን ሁሎች ማሽን እዚህ እየሰበሰቡ ያሉት። አሁን ሰው ኮምባይነር ይመጣል ብሎ ቁጭ ማለት የለበትም። ምናልባት ክላስተር የሆነ ማሳ ላይ ኮምባይነሮች ሊሰበስቡታል ብለን እናስባለን። በጣም ክላስተር በሆነ በተበጣጠሰ ማሳ ከሆነ ግን አርሶ አደሩ በራሱ ነው መሰብሰብ መቻል ያለበት፣ ኮምባይነር የማይገባበት። እና በዚህ አጋጣሚ አርሶ አደሩም ኮምባይነር ይመጣል ከሚል ወቅቱን ያልጠበቀ ዝናብ ስላለ ሰው ምርቱን በሰዓቱ ማሰብሰብ አለበት። በሰራተኛ፣ በደቦ፣ በአደረጃጀት፣ በልማቱና በአንድ አምስት እየተደራጀ አደረጃጀት ስላለው በዚያ መሰረት ምርቱን ማሰባሰብ መቻል አለበት ነው የምንለው እና መጠበቅ የለበትም። ክላስተር መዝራት አንደኛ ምርት ለመሰብሰብ ያመቻል፣ ሁለተኛ በምርት ማሳ አሁን ለምሳሌ በትራክተር ይታረሳል። ከዚያ በኋላ በአደረጃጀት ያው በክላስተር ይዘራል። ለድጋፍ ጥሩ ነው። አሁን አንድ አካባቢ ከሆነ ለገበያ ለድጋፍ የተሻለ።